አንድ ባህሪ።
አዎ።
የምን ባህሪ ነው ያለው? እሺ፣ አንድ ባህሪ ከሆነ የምን ባህሪ ነው ያለው?
የሰውነት ባህሪ ያለው ማለት ሰው ነው። የሰው ልጅ ይላል ራሱ ሲጠራ ኢየሱስ ራሱ።
አምላክነቱስ?
አምላክነቱ ደግሞ በአባቱ ልክ ለሙሴ እንደተሰጠው ተሰጥቶት ነው።
እንጂ የራሱ አይደለም። ለሙሴ እንደተሰጠው ነው።
አዎ፣ የባህሪው ሳይሆን የጸጋው ነው። መረጃ
ስለዚህ ኢየሱስ ክርስቶስ የባህሪ አምላክ ሲሆን የጸጋ ነው፣ ተሰጥቶት ነው።
ተሰጥቶት ነው።
ማን የሰጠው?
እግዚአብሔር አብ አባቱ ማለት ነው።
እንጂ እሱ ፍጡር ነው አይደለ? ኢየሱስ።
እንዲህ ያው መጽሐፍ ቁጭ አድርጎ አስቀምጦታል።
እኮ ፍጡር ነው። ኢየሱስ ፍጡር ነው።
አዎ። ከፍጥረት ሁሉ
ማን የፈጠረው ኢየሱስን? ማን የፈጠረው?
እግዚአብሔር።
ስለዚህ እሱ እንደ አምላክ አይመለክማ። ፍጡር ስለሆነ ያው ፍጡር እንደ አምላክ አይመለክማ።
ይመለካል እኮ፣ እሱ ድል በማድረጉ እግዚአብሔር ከስም ሁሉ በላይ ስምን ሰጠ።
አይደለም። አይደለም። ነጋሽ፣ ቆይ ቆይ፣ መመለክ ያለበት አምላክ ብቻ ነው አይደለ ነጋሽ?
አምላክ ባዘዘው መሰረት ግን እናመልከዋለን።
ስለዚህ ፍጡር ቢሆንም ስለዚህ ፍጡር ቢሆንም እንደ አምላክ ይመለካል እንጂ አምላክ አይደለም እሱ።
ተገዙ ስላለ። አምላክ ነው። አምላክነቱ በእግዚአብሔር የተሰጠው ነው።
አዎ እኮ የሆነ ፍጡር ነበረ።
ስለዚህ
አዎ እኮ ይኸውልህ የሆነ ፍጡር ነበረ። ልክ ለሙሴ እንደተሰጠው ተሰጥቶት ነው ለእሱማ።
ተሰጥቶት ነው። ግን በሙሴ ማለት ስልጣኑ ከሙሴ ጋር የሚወዳደር አይደለም። በጣም በጣም።
መጀመሪያ የት ነበረ የሚኖረው ሰው ከመሆኑ በፊት ነጋሽ ኢየሱስ?
የእግዚአብሔር ቃል ነበረ። እግዚአብሔር በነቢያቱ በኩል
ያ ቃል ከአባቱ ጋር እኩል ነበረ? ስልጣን ነበረው?
አልነበረውም፣ ግን በእግዚአብሔር ዘንድ ነበረው። የተስፋ ቃል ነው። የተስፋ ገና እውን ሳይሆን ማለት ነው።
ስለዚህ ከእግዚአብሔር ጋር ስልጣን አልነበረውም።
ስልጣን ሳይሆን በእግዚአብሔር ዘንድ ነበር። በቃል ደረጃ
ነበረ እንጂ እሱ እግዚአብሔር አይደለማ።
አይደለም እንዴ? ሁለት እግዚአብሔር የለም። መጽሐፋችን የሚነግረን እግዚአብሔር አንድ አምላክ፣ አንድ እግዚአብሔር አለ። እሱ ደግሞ እግዚአብሔር አብ ይባላል።
ስንት ዓመት ሆነ? የት church ነው የምትሄደው አንተ?
አይ፣ ቸርቹ እንኳን ልነግርህ አልችልም።
ለምን አያስተምሯችሁም በደንብ? Hin barattan achitti sirriitti?
ኧረ sirriitti lafa qabsiisnee baranna።
መሬት አስይዘው ነው በደንብ የሚያስተምሯችሁ።
አስረግጦ መሬት አስይዞ ነው። እንደውም ማለት የትኛውም ክርስትና ዓለም ላይ ያለውን ከየትኛው ክርስትና ዓለም አብልጦ ማለት ነው ወይም ደግሞ በተቻለ ሁኔታ ነው የሚያስተምሩ። ስለ ኢየሱስም ቢሆን፣ ስለ አብም ቢሆን፣ ስለ መንፈስ ቅዱስ ቢሆን አስረግጠን ነው የምንማረው እና
ኦርቶዶክስ ኢየሱስን ያውቃሉ ብለህ ታምናለህ ነጋሽ? ኦርቶዶክሶች ኢየሱስን ያውቁታል?
ኢየሱስን አያውቅም ብዬ ነው የማምነው።
ኦርቶዶክስ አያውቁማ።
አዎ፣ አሁን ለምሳሌ እስክንድሮስን ትክክለኛ ማንነቱን እስካልተናገርክ ድረስ አውቋለሁ ማለት አይቻልም። አውቋለሁ ማለት አይቻልም።
እኮ ስለዚህ አሁን አንተ እኔን ስታየኝ አዳም፣ እኔ አሁን ሰንድሮስ እባላለሁ፣ ኢየሱስን ያውቃል ብለህ ታምናለህ? እኔ
አይ፣ አያውቅም ብዬ ነው የማምነው።
Okay፣ ትክክል። አንተም እኮ አልተባልክም እንደሱ። እውነትህን ነው፣ እውነትህን ነው።
አይ፣ ችግር የለውም። አንተ አታውቅም ብትለኝም ችግር የለውም። እኔ አለማወቄን አሁን ለምሳሌ አታውቅም አታውቅም የምትለኝ ከሆነ አንተ ስለ
እሺ፣ አሁን ቃል እግዚአብሔር ነው ነጋሽ? ቃል እግዚአብሔር ነው።
ቃል እግዚአብሔር ነው። አዎ።
ማን ነው ቃል?
በዮሐንስ ወንጌል ምዕራፍ 1:1 መሰረት ቃል
ማን ነው ቃል? ቃል ማን ነው?
እግዚአብሔር።
እኮ የትኛው ነው እግዚአብሔር? አንድ እግዚአብሔር ነው ያለው አላልክም? ቃል ማለት አብ ማለት ነው።
በትክክል አዎ።
ቃል አብ ነው።
በትክክል አዎ።
ስለዚህ የተወለደው ቃል ነው አብ ነው?
የተወለደው ኢየሱስ ነው። ቃል አልተወለደም።
ቃል አልተወለደም።
ቃል አልተወለደም በጭራሽ ነው።
እስኪ የዮሐንስ ወንጌል እዛው ምዕራፍ 1 ቁጥር 14ን እስኪ አንብበው።
ቃል ስጋ ሆነ ይላል። ጸጋና እውነትን ተሞልቶ በእኛ አደረ ይላል።
ስጋ ሆኖ ከማን ነው የተወለደው? ስጋ ሆኖ ከማን ነው የተወለደው?
ቃል ስጋ ሆነ ማለት እግዚአብሔር
ከማን ነው ስጋ የሆነው? ከማን ተወልዶ ነው ስጋ የሆነው ቃል?
ቃል ስጋ ሆነ ይላል እንጂ ተወለደ አይልም። ስለዚህ ቃል የምለው ኢየሱስ ዮሐንስ ምዕራፍ
እኮ ያ ቃል ኢየሱስ ነው አይደለም? ነጋሽ፣ ያ ቃል ኢየሱስ ነው አይደለም? ቃል ኢየሱስ ነው አይደለም ወይ?
አይደለም፣ አይደለም።
አሀ፣ ቃል ኢየሱስም አይደለም።
ቃል አይደለም፣ አይደለም።
ማን ነው ታዲያ? ያ ስጋ የሆነው የት ገባ ታዲያ? መጽሐፍ ቅዱስ ላይ ፈልገን አጣ ነው እኮ፣ የት ገባ ኢየሱስ ካልሆነ?
ኢየሱስ ዮሐንስ ወንጌል ምዕራፍ 1 ስለ ተስፋ ቃል ነው እንጂ የሚያወራው ስለ ኢየሱስ
ገባኝ። ያ ቃል ስጋ የሆነው የት ገባ? ፈልግና አምጣልኝ እስኪ አሁን ከመጽሐፉ የት ነው የገባው? ለምን ያ ቃል ስጋ ሆነ? ስጋ ከሆነ በኋላ ምን እየሰራ ነበረ? እስኪ ኢየሱስ ካልሆነ ንገረኝ።
ያው ክፍሉ ዮሐንስ 1 ምዕራፍ 1 ላይ ስንመለከት በመጀመሪያው
እኮ ገባኝ። ዮሐንስ እዛ ምዕራፍ 1 ላይ ነው ያለው። እዛ ምዕራፍ 1 ላይ ያለው ቃል ስጋ የሆነው የት ገባ? የት ገባ? ኢየሱስ ካልሆነ ማን ነው ያ ስጋ የሆነው ቃል የት ነው የገባው?
ትንቢት ነበረ፣ ትንቢቱ ደግሞ ተፈጸመ እያለን ነው ዮሐንስ 1።
እኮ ስጋ ከሆነ በኋላ የት ገባ? ያ ቃል ስጋ ሆነ አለ። ከዛ የት ገባ? ኢየሱስ ካልሆነ ያ ቃል?
ያው እግዚአብሔር ስለ ኢየሱስ ተናግሮ የነበረው ነገር ተፈጽመዋል እያለን ነው እንጂ ቃል ስጋ ሆነ ስል እግዚአብሔር የገባው ስለ ኢየሱስ የገባው የተስፋ ቃል ተፈጸመ ማለቱ ነው እንጂ ኢየሱስ ተወለደ ማለቱ አይደለም።
ታዲያ ኢየሱስ ከየት መጣ? ከሰማይ ካልሆነ የመጣው ከየት ነው የመጣው ኢየሱስ?
ከሰማይ ቢመጣም ከድንግል ማርያም እኮ ነው የተወለደው እሱ።
በየት በኩል መጣ?
የሆነ አካል ከሰማይ ወረደ።
እስቲ ከሰማይ መምጣቱን አሳየን። ከየት ነው የመጣው? እስኪ ከሰማይ እንዴት መጣ? ቃል ኢየሱስ ካልሆነ ኢየሱስ ከሰማይ መምጣቱን በምን አወቅ? እስኪ ንገረኝ።
ከሰማይ መጣ ማለት እኮ የእግዚአብሔር እቅድ መሆኑን
መጽሐፍ ቅዱስ ላይ የአንተን ሀሳብ አይደለም። ያ ቃል ኢየሱስ አይደለም ስላልከኝ ቃል ኢየሱስ ካልሆነ ኢየሱስ ከሰማይ የመጣበትን እስቲ ማስረጃ ስጠኝ ከመጽሐፍ ቅዱስ አውጣው እስኪ።
ዮሐንስ ወንጌል ምዕራፍ 3 ላይ እናገኛለን።
ምን ይላል? እስኪ አንብበው። ከሰማይ መጣ ኢየሱስ የሚለውን ታሳየኛለህ። እስኪ እሱ ላይ ክፈተው እና አንብበው።
ከሰማይ ከመጣ በስተቀር ወደ ሰማይ የወጣ ማንም የለም ነው።
እኮ ያ ከሰማይ የመጣው የቱ ጋ ነው? ከሰማይ የመጣማ እኛም ልንል እንችላለን። ከሰማይ ከመጣ በስተቀር ወደ ሰማይ የወጣ የለም ላል ከሰማይ መምጣቱን የሚያሳይ ክፍል እስኪ ያሳየኝ። ቃል አይደለም ከሰማይ የመጣው ያ ኢየሱስ ቃል አይደለም ብለኛላ ነጋሽ።
አዎ፣ ከሰማይ መጣ ማለት የሆነ አካል ከሰማይ ወረደ ማለት ሳይሆን ከሰማይ ከእግዚአብሔር እቅዱ ከእግዚአብሔር መሆኑን የሚያመለክተን ነው።
ስለዚህ አሁን አብና ቃል አብና ኢየሱስ እና ቃል የተለያዩ ናቸው።
በምንም ታምር አይገናኙም። የተለያየ ግብር አላቸው፣ የተለያየ ስራ አላቸው።
እሺ፣ እንደዛ ከሆነ ኢየሱስ ዓለምን ፈጥሯል። ኢየሱስ
ዓለምን ፈጥሯል። አዎ። የትኛው ዓለም?
እስቲ ኢየሱስ ዓለምን ፈጠረ የሚል ከመጽሐፍ ቅዱስ ውስጥ እስኪ ያሳየኝ።
ዓለም ብሎ የገለጠው የክርስትናው ዓለም ነው። ቆላስይስ ምዕራፍ 1 ቁጥር 15 ላይ።
አይደለም፣ እኛን የፈጠረው እኛን ፈጥሯል። ኢየሱስ እኛን ፈጠረ።
ሰው ፈጠረ አይልም። የሚታይና የማይታይ
ገባኝ እኮ እኔ አሁን ነጋሽ፣ ይኸው በቀጥታ እኛ አሁን በኢየሱስ ተፈጥረናል።
ዳግም ተፈጥሯል።
አይ፣ መጀመሪያ ኢየሱስ አዳምን ፈጥሮታል። እሺ።
አልፈጠረም።
ኢየሱስን ግን ታምኗለህ ከአንተ?
እንዴ፣ በጣም በጣም በጣም።
እስኪ ለኢየሱስ ያለህን ፍቅር ግለጥ። እስኪ የምችለውን ያህል ግለጥ።
ጌታችን መድኃኒታችን ኢየሱስ ክርስቶስ ያው እግዚአብሔር ዘፍጥረት ምዕራፍ 3 ቁጥር 15 ላይ አዳም እግዚአብሔርን በድሎ ከኤደን ገነት ከወጣ በኋላ እግዚአብሔር ከሴቲቱ የሚወለደው እሱ ራስን ይቀጠቅጣል፣ አንተ ሰኮናውን ትቀጠቅጠዋለህ ብሎ እግዚአብሔር
አይ፣ ፍቅርህን ግለጥ ነው ያልኩክ። ለኢየሱስ ያለህን ፍቅር ግለጥ ነው ያልኩክ። አንተ ለኢየሱስ ያለህን ፍቅር እስኪ ግለጥ።
ለኢየሱስ ያለኝን ፍቅር የምገልጠው የኢየሱስን ማንነት በመናገር ነው።
እኮ ምን ያህል እንደምትወደው ንገረን እስኪ። አሁን ለዓለም ግለጥላቸው ምን ያህል እንደምትወደው።
እሺ፣ አመሰግናለሁ። ክርስቶስ ኢየሱስ ያው ሞቴን ሞቶልኛል። እንደሚታወቀው ከኃጢአት ባርነት ወደ ዘላለም ሕይወት ወይም ደግሞ ከሞት ወደ ሕይወት ያሻገረኝ የምወደው የእግዚአብሔር ልጅ፣ ብቸኛው የበኩር ልጅ፣ ስለእኔ ሞትን በመስቀል ላይ የሞተልኝ፣ መከራዬን የተቀበለልኝ፣ ይሄ የተጎሳቆለ ማንነት፣ ኃጢአት ማንነት፣ ኃጢአተኛ ማንነቴን በመስቀል ላይ ተቀብሎ ጽድቁን ለእኔ የቆጠረልኝ የእግዚአብሔር ልጅ ነው። በጣም ነው የምወደው፣ በጣም ነው የማከብረው። እሱም ደግሞ ዮሐንስ ወንጌል ላይ ምዕራፍ 14 ቁጥር 1 ላይ ልባችሁ አይታወክ፣ በእኔ እመኑ፣ በአባቴ እመኑ፣ በአባቴ ቤት ብዙ መኖር አለ፣ ስፍራ ላዘጋጅላችሁ እሄዳለሁ፣ እኔ በምኖርበት እኔ ጋር ትኖራላችሁ ብሎ ቃል ኪዳን የሰጠኝ፣ ለድነቴ ዋስትናዬ፣ ወደ አብ የምቀርብበት፣ ለዘላለም ደግሞ ከሱ ጋር በእግዚአብሔር በክርስቶስ ኢየሱስ ዮሐንስ ላይ ምዕራፍ 21 ላይ እንደምናገረው በዛች ለከተማይቱ እግዚአብሔርና በጉ ብርሃኗ ነው ብለው እና ለዘላለም ከሱ ጋር እኖረዋለሁ። እሱ አምላኬ ነው፣ አባቴ ነው።
ጎበዝ።
ነው ማለት ነው።
ጎበዝ።
ኦሮሚያ ተናጋሪ ስለሆንኩ maybe በስነ ስርዓት ካልገለጽኩልህ።
አረ በደንብ ነው የገለጥከው። አሁን ይሄ ያመሰገንከው ኢየሱስ፣ አሁን እንደዚህ በጣም የምትወደው ኢየሱስ አዳምን ፈጥሮታል? አሁን የምጠይቅህን ቶሎ ቶሎ መልስ።
አልፈጠረውም።
ሙሴንስ ፈጥሮታል?
አልፈጠረውም።
እሺ፣ አብርሃምንስ ፈጥሮታል?
አልፈጠረውም።
አሃ፣ እሺ፣ ኢየሱስ ፍጡር ነው?
በትክክል።
ኢየሱስ ፍጡር ነው። እሺ፣ ከእግዚአብሔር አብ ጋር እኩል የሚመለክ ነው ኢየሱስ?
እኩል የሚመለክ ያው እናመልከዋለን እኩል፣ ምክንያቱም እግዚአብሔር ሁሉም ነገር ስላስገዛለት እናመልከዋለን።
አዎ፣ ፍጡር ቢሆንም ሁሉን ነገር ስላስገዛለት እናመልከዋለን እንጂ ከአብ ጋር እኩል የነበረ አልነበረም ኢየሱስ፣ አይደለ?
አዎ፣ እኩል አይደለም። በጣም ስራን ራሱ የሚሰራው ከአብ ያየውን ስራ ነው የሚሰራው። ዮሐንስ ወንጌል ምዕራፍ 5
እንጂ የራሱ ስራ ምንም ነገር የለውም፣ አቅም የለውም በራሱ፣ አይደለ?
እኔ ከራሴም አንድች ነገር ላደርግ አልችልም ይላል።
አሃ፣ እሺ፣ ሙሴና ኢየሱስ በምንድን ነው የሚለያዩት?
ያው ሙሴ ሲጀመር ከመወለዱ ኃጢአተኛ ነው። ኢየሱስ ክርስቶስ ግን ከመንፈስ ቅዱስ ነው የተጸነሰው። ምንም ኃጢአት የለበትም። የአዳም የውርስ ኃጢአት አልተላለፈበትም። አለመታዘዝ የለበትም። ሙሴ ደግሞ አለመታዘዝ አለበት። ሙሴ ኃጢአት ሰርቷል። ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ ኃጢአት አልሰራም። እሱ ቅዱስ ነው።
እስኪ ኦርቶዶክሶች ለምንድን ነው አልዳኑም የምትለው? እስኪ ንገረኝ። ኦርቶዶክስ በምንድን ነው ያልዳነችው? እስኪ ንገረን።
አይ፣ እኔ ሰው እከሌ ድኗል እከሌ አልዳንም ብዬ እንትን አለ። ነገር ግን እኔ ማለት የምፈልገው የሰው መዳን ውስጥ እግዚአብሔር ነው፣ እኔ ሳይሆን የሚወስነው። ነገር ግን ሰው የእግዚአብሔርን ቃል ignore በማድረግ ላይድን ይችላል።
አንተ ወንጌል አማኝ ነህ? ወንጌል አማኝ ነህ?
አዎ።
ህብረት የምታደርገው የት ነው?
ያው ህብረቴን እኔ አልነግርህም ብያለሁ። ክርስቲያን ነገር አለ።
ለምን? ለምን ትፈሯለህ? ታፍርበታለህ እንዴ?
አላፍርበትም። ነገር ግን የእኔ ቤተ ክርስቲያን ለሰው ልጆች ገና ድነትን የምትሰጥ፣ ትክክለኛ የእውነት ወንጌል የምትሰብክ ቤተክርስቲያን ስለሆነች አሁን እሪያ እንቋችሁን በእሪያ ፊት አትጣሉ ነው። አዎ ቲክቶክ እንደምታውቀው ለትችትና ለተለያዩ ነገር የተቀመጡ ሰዎች ስላሉ እንቁ ነችና የኔ ቤተክርስቲያን እንቁ ነችና እችን እንቁ ደግሞ በእሪያ ፊት መጣል።
እሺ፣ አብ ወልድ መንፈስ ቅዱስ የሚባሉ አሉ?
በትክክል አብ አለ፣ ወልድ አለ፣ መንፈስ ቅዱስ አለ።
እሺ፣ አብ ወልድ መንፈስ ቅዱስ አምላክ ነው።
በአምላክነት የተቀመጠልን አብና ወልድን ነው መጽሐፍ
መንፈስ ቅዱስ
አምላክ ነው የምልበት አንድም ቦታ አላነበብኩም።
ስለዚህ መንፈስ ቅዱስ አምላክ አይደለም። አብና ወልድ ግን አምላክ ናቸው።
አዎ፣ ለአብ የባህሪ አምላኩ ነው። ወልድ ደግሞ የጸጋ አባቱ ሰጥቶታል። እና ልክ ያው ለምሳሌ ዮሐንስ ወንጌል ምዕራፍ 10 ቁጥር 34 ላይ ወይም ደግሞ መዝሙረ ዳዊት 82:6 ላይ እናንተ አማልክት ናችሁ ተብሎ ተጽፈዋል እና እግዚአብሔር አምላክነትን ሊሰጥ ይችላል። ቃሉ የመጣላቸው፣ እግዚአብሔር ቃሉን የሰጣቸው ሰዎች አምላክ ተብሎ ይጠራሉና በዛ angle ነው የኢየሱስ አምላክነት።
እሺ በርታ።
እሺ አዳሚ።
በርታ jabaadhu። እሺ፣ መምህሮችን በደንብ ጠይቃቸው። ለአንተ ያው ምንም ነገር ማለት አልችልም። አንተ በደንብ አድርገህ ተማር፣ መማር አለብክ። ነጋሽ በደንብ ተማር፣ በደንብ አድርገህ ጠይቅ። እሺ፣ በደንብ መጠየቅ አለብክ። በደንብ እሺ። Sirriitti gaafadhu ነጋሽ። እኔ አሁን አንተ ያልከውን ሁሉ መጽሐፍ ቅዱስ ላይ ገልጬ ባሳየ ሁሉም እንዳለ ይፈርሳል። አንተ ያልከው ግን አሁን በምን ትሰማኛለህ? እንዴት ትሰማኛለህ? እንዴት ትሰማለህ? አሁን እንደዚህ በአጭር ጊዜ እንዴት አድርጌ አንተን አስተምሬክ ወደ ትክክለኛው መንገድ እመልሳለሁ የሚለው ራሱ ከባድ ነው።
ሌሎች ልጆች አሏት የሚለውን ሀሳብ ያነሱና እንትን ስለሚሉ ምናልባት ከክርስቶስ ውጪ እዚህ ቤተ መቅደስ ውስጥም ገብቶ የለውም። እኔም ምናልባት በትንሹ ይህንን ተረድቼ ነበርና ምናልባት ከኔ በተሻለ ደግሞ እውቀት ያላቸው
አሁን ይሰማል። እሺ አለክ አለ።
መጠየቅ የፈለገ
አሁን ለምሳሌ አሁን አንተ እዚህ የጠቀስከውን ትንቢተ ሕዝቅኤል ያለውን ብትጠቅስላቸው ለእነሱ ሩቅ ይሆንባቸዋል። በቀላሉ እዛው ጋር ግን ጥያቄ መጠየቅ እንችላለን። በቀላሉ ማርያም ሌላ ልጅ ወለደች የሚል እስኪ ከመጽሐፍ ቅዱስ አውጡና አሳዩን ማለት ነው። አሁን ጥያቄ የግዴታ እኮ ወንድም ለመባል ከአንድ እናትና አባት መወለድ አይጠበቅብህም። የአክስትህም ልጆች ወንድሞቼ ናቸው ማለት ትችላለህ። የአጎትንም ልጅ ወንድሜ ነው ማለት ትችላለህ። አደለ? እኔንም ወንድሜ ብለኝ ጠርተኛል በክርስቶስ አካል። So እመቤታችን ማርያም ልጆች ከክርስቶስ በኋላ ወለደች የሚል ከመጽሐፍ ቅዱስ ውስጥ እስኪ አውጡና አሳዩን እንበላቸው። ያወጣሉ አለ ማውጣት ይችላሉ። መጽሐፍ ቅዱስ ላይ ማርያም ወለደች የሚል አለ? ከአንድ ልጇ ከኢየሱስ ክርስቶስ በስተቀር መጽሐፍ ቅዱስ የመዘገበው ክፍል አለ? የለም። ሶስተኛ ልጅ ወለደች፣ አራተኛ ልጅ ወለደች ብሎ የጻፈበት ክፍል አለ? የለም። ያው እኮ መጽሐፍ ቅዱስ ላይ ወንድሞቹና እህቶቹ ተብሏል ብለው የሚያሳዩት ክፍል ላይ እዛው ዝቅ ስንል ደግሞ ዮሴፍም አባቱ ነው ተብሎ እኮ ተጽፏል። ዮሴፍ የክርስቶስ አባት ነው እንዴ? ያለ አባት አይደል የተወለደው ኢየሱስ? ስለዚህ ወንድሞቹና እህቶቹ የሚለውን ጭምር ሳይሆን ዮሴፍም አባት ብለው ጽፈውታል እና እዛው ክፍል ላይ ዝቅ ብለን ስናይ ደግሞ ሰዎቹ ተሰናከሉበት፣ ይህን ስላሰቡ ተሰናከሉ ብሎ ነው የሚጽፈው እዛው ክፍል ላይ። ነገር ግን እንደው ዮሴፍስ አባት ነው ወይ ብለን ብንጠይቃቸው ኢየሱስ አባት አለው እንዴ? የለም። ያለ ወንድ ዘር የተወለደው ግን አባቱ ተብሎ ተጠርቷል። ስለዚህ አባቱ ስለተባለ የስጋ አባቱ ነው ማለት ነው? አይደለም። ያለ ወንድ ዘር ነው የተወለደው። So ለእሱ ይሄንን ማብራሪያ የሚሰጡን ከሆነ ወንድምና እህቶቹ ናቸው ተብሎ መጽሐፍ ላይ የተጻፈውን ማርያም ወለደች ማለት አይችሉም። ለምን? ከነሱ ትምህርቶች መካከል አንዱ ትምህርታቸው መጽሐፍ ቅዱስ ብቻ የሚል ትምህርት ነው። አሁን መጽሐፍ ቅዱስ ብቻ በሚለው ትምህርታቸው ማርያም ወለደች የሚል አምጡና አሳዩ ማለት ነው እኮ ጥያቄያችን። እዚህ ትንቢተ ሕዝቅኤል ምናምን መሄድ ለአዋቂ እኮ ነው የሚጠየቀው፣ ላወቀ ነው፣ ለሚያነብ ነው።
ለእነሱማ ይሄ ሌላ እኮ እንትን ነው። በቃ ዮሐንስ ራእይ እንደተመለከተ አድርገን እንቁጠረው። ይሄንን ከመለሱትማ ይሄማ ከፍተኛ ጸጋ ያስፈልጓል። ወደኋላ ተመልሶ ትንቢተ ሕዝቅኤል ምናምን ማንበብ፣ ኧረ ይሄ የተለየ ጸጋ ያስፈልጓል። አሁን ጥያቄው እናንተው ራሳችሁ በምትቀበሉት አምስቱ ሕጎቻችሁ ከመጽሐፍ ቅዱስ ውጪ አንቀበልም በምትሉት ማርያም እዚህ መጽሐፍ ቅዱስ ላይ ወለደች የሚል አምጥታችሁ አሳዩን ከአንዱ ክርስቶስ ውጪ። ከሌለስ ለምንድን ነው ከመጽሐፍ ቅዱስ ውጪ በሀሳባቸው የተመሩት? ይላል አይልም? ወለደች ይላል አይልም? ከኢየሱስ በኋላ ከስንት ዓመት በኋላ ወለደች ብሎ መዝግቧል አይልም? የማርያም ልጆች ብሎ ጽፏል አላለም? ወንድሞቹ ብሏል። ማንም ወንድሙ ነው። ኢየሱስ ክርስቶስም ወንድሞቼ ሲል ነበር። ኢየሱስ ክርስቶስ ወንድሞቼ ስላለ አይ ከአንድ እናት ማህፀን ተወልደናል የሚል ተናግሯል አልተናገረም? ከየት አመጡት? መጽሐፍ ላይ የለም። ስለዚህ በእነሱ ትምህርት እዛ ሞግተናቸው ውድቅ ይደረጋል። ማስረጃ የላቸው። ስለዚህ በሀሳብ መጽሐፍ ቅዱስ ላይ መጨመር አይቻልም፣ ክልክል ነው። በራሳቸው ትምህርት እንደ ኦርቶዶክስ አንድ ገን አናወራም። እንደ ራሳቸው አስተምህሮት ግን እንጠይቃቸዋለን። መልስ የላቸው። ስለዚህ ይወድቃል፣ ይወድቃል፣ ይወድቃል። እንደዛ ሰው አብርሽ እንደዚህ አድርጋችሁ ጠይቁ። ሌላው እስኪ ማርያም አድርጋለች የሚል ከመጽሐፍ ቅዱሱ አንድ ቦታ አውጡ ሲል ከማድረጓ በፊት ሞታለች ብለናል እና እነሱ ከመጽሐፍ ቅዱስ ላይ ስለማድረጓ ለመጠየቅ መሞቷን ማመን አለባቸው። ስለዚህ መጽሐፍ ቅዱስ ላይ ማርያም ሞታለች የሚል ያሳዩ አለ የለም? ከሌለ ማርያም መሞቷን በምን አወቁ? ስለማድረጓ የሚጠይቁ እኛ ሞታ ነው አረገች እያልን ያለ ነው። ወደፊት የሚመጣው ጥያቄ ነው። መጽሐፍ ቅዱስ ማርያም ሞተች የሚል ጽፏል። ሰው አይደለች ካሉ ታዲያ ሄኖክ ሰው አይደለም እንዴ? ሄኖክ ሰው ነው። ሄኖክ ሞቷል አልሞተም? እሺ ቀጥሉ። ያልሞተ ነቢዩ ማን ነው? ነቢዩ ማን ነው ንገሩኝ። ኤልያስ ሰው አይደለም? ነቢዩ ኤልያስ ሞቷል እንዴ? አልሞተም። ሰው ስለሆነን አንሞትም። ስለዚህ የማርያምን መሞትና አለመሞቷን በምንድን ነው አምጥተው የሚያረጋግጡልን? አለ የለም፣ የለም። ሰው ናች። ሰው ስለሆነች ትሞታለች ካሉ ኤልያስ ሰው ነው፣ ሞቷል አልሞተም? ሄኖክ ሞቷል አልሞተም? መጽሐፍ ቅዱስ እንዳልሞቱ አስቀምጧል። ስለዚህ የማርያምን ሞቷን የሚጽፍ ክፍል አለ መጽሐፍ ቅዱስ? የለም። ስለዚህ በቃ ሞቷን እኛንን የመዘገብነው፣ እኛ ማመን አለባቸው። ሞታለች ስንልም አድርጋለችም ስንል እኛንን የጻፍነው። ሞታለች የሚለውን ብቻ ለመቀበል ታምረ ማርያም ላይ ሄዶ የተቀበሉ እዛው መጽሐፍ ላይ ደግሞ አድርጋለች የሚለውን ጽፈናል። እሱንም መቀበል አለባቸው። ካልሆነ የማርያም ነገር መሞቷም አለመሞቷም መጽሐፍ ላይ ስላልተጻፈ ስለመሞቷ ስላለማድረጓ መናገር አይችሉም። በእነሱ የመጽሐፍ ክፍል ሕግ መጽሐፍ ቅዱስ ብቻ በሚለው ሕጋቸው ውድቅ ይደረጋል። ከላስ ከጨዋታ ውጭ ሁለተኛ። ስለዚህ ብዙ ነገሮችን እያመጣን እንሂድ ካልን በራሳቸው ትምህርት እነሱ በሚፎክሩባቸው ትምህርቶች መልሰው fail ያደርጋሉ፣ ይወድቅባቸዋል። ይሄ ነው። እሺ አብርሽዬ፣ አብ የሚባል አምላክ እንጂ ኢየሱስ የሚባል አምላክ የለም እያሉ የሚናገሩ አይነት ሰዎች ናቸው። የኢየሱስ ክርስቶስ ባህሪያት ምንድን ናቸው ተብሎ ሲጠየቅ አዝኗል፣ ተኝቷል፣ ተነስቷል ብሎ የሚገልጥ አይነት ሰው ነው። ስለ ኢየሱስ ክርስቶስ ኦርቶዶክስን አታውቁም ብሎ የሚናገረው አሳዛኝ ነው። ግን እግዚአብሔር አምላክ አሁንም መንገድ ያሳያቸው፣ እውነተኛውን የወንጌል ክፍል ብርሃን ሆኖ ይግለጥላቸው። አብና ወልድ አምላክ ናቸው፣ መንፈስ ቅዱስ እግዚአብሔር አይደለም። ምክንያቱም መጽሐፍ ቅዱስ ላይ መንፈስ ቅዱስ እግዚአብሔር እንደሆነ የሚናገር ክፍል ምንም አላየውም ብለው ሲናገሩ ክፍሉን ያነቡታል፣ ግን የመንፈስ ቅዱስን አምላክነት አያውቁም። ምክንያቱም መንፈስ ቅዱስን የተሳደበ ምሕረት የለውም ተብሏል እና ባለማወቅ ነው። እግዚአብሔር አምላክ ይቅር ይበላቸው። እዚህ ላይ እንኳን የምንቀልድበት ነገር የለም፣ ስላላወቁ ነው። እግዚአብሔር አምላክ ይቅር ይበላቸው።